በጎፋው የመሬት ናዳ የሟቾች ቁጥር 146 ደረሰ። በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በደረሰ የመሬት ናዳ የሟቾች ቁጥር 146 በላይ መድረሱ ተገልጿል። አንድ የዞኑ ከፍተኛ ባለስልጣን እንደገለጹት አደጋው ከደረሰበት ከትናንት ረፋድ ጀምሮ በተካሄደው ፍለጋ እስካሁን 146 አስከሬን ለማውጣት ተችሏል ብሏል። ከተገኘው አስከሬን መካከል 96 ወንዶች፣ 50 ሴቶች መሆናቸውን የዞኑ የመንግስት ረዳት ተጠሪና አስቸኳይ የአደጋ ጊዜ መልሶ ማቋቋሚያ አብይ ኮሚቴ ሰብሳቢ አቶ ሀብታሙ ፌተና ዛሬ አደጋውን አስመልክተው በሰጡት መግለጫ አስታውቀዋል። የሟቾች ቁጥር ከዚህም በላይ ሊያሻቅብ እንደሚችልና የነፍስ አድን ስራው ተጠናክሮ መቀጠሉን አቶ ሀብታሙ መናገራቸውን የጎፋ ዞን መንግስት ኮሚኒኬሽን መመሪያ ገልጿል። ህወሓት የቀደመ ህጋዊ ሰውነቱ እንዲመለስ እንጂ እንደ አዲስ መመዝገብ እንደማይፈልግ አስታወቀ። ህዝባዊ ወያኔ ሓርነት ትግራይ በፖለቲካ ውሳኔ የነበረው ህጋዊ ሰውነት እንዲመለስለት እንጂ እንደ አዲስ መመዝገብ እንደማይፈልግ የፓርቲው ቃል አቀባይ አቶ አማኑኤል አሰፋ ተናገሩ። አቶ አማኑኤል ባለፈው ግንቦት ወር በምርጫ ህጉ ላይ የተደረገው ማሻሻያ የተሰረዘውን የህወሓት ህጋዊ ሰውነት ለመመለስ የሚያስችል ሳይሆን በልዩ ሁኔታ እንደ አዲስ ለመመዝገብ የሚያስችል ነው ሲሉም ለቢቢሲ ገልጸዋል። የህዝብ ተወካዮች ምክር ቤት ያጸደቀው ይህ አዋጅ ኃይልን መሰረት ባደረገ የአመፅ ተግባር ተሳትፎ የነበረ የፖለቲካ ቡድን በፓርቲነት የሚመዘገብበትን ሂደት በዝርዝር ያስቀመጠ ነው። የአዋጅ ማሻሻያው የፖለቲካ ቡድኑ ህገ መንግስታዊ ዲሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ መስማማቱ በሚመለከተው የመንግስት አካል ከተረጋገጠ የፖለቲካ ቡድኑ በልዩ ሁኔታ እንደ ፖለቲካ ፓርቲ ሊመዘገብ ይችላል ሲል ይደነግጋል። ይህ ማሻሻያ ከጸደቀ ከ3 ሳምንታት በኋላ የፍትህ ሚኒስቴር ለብሔራዊ ምርጫ ቦርድ በጻፈው ደብዳቤ ህወሓት በልዩ ሁኔታ እንደ ፖለቲካ ፓርቲ ለመመዝገብ እንዲችል ጠይቆ ነበር። ፍትህ ሚኒስቴር በሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ፊርማ ባወጣው ደብዳቤ ይህን ጥያቄ ቢያቀርብም ህወሓት ግን እንደ አዲስ መመዝገብ እንደማይፈልግ አቶ አማኑኤል ተናግረዋል። የትግራይ ጦርነት ከተቀሰቀሰ 3 ወራት ገደማ በኋላ የህወሓት ህጋዊ ሰውነት በምርጫ ቦርድ መሰረዙ ይታወሳል። የትግራዩን ጦርነት ያስቆመው ስምምነት በደቡብ አፍሪካ ፕሪቶሪያ ከተፈረመ በኋላ የፓርቲው ህጋዊ ሰውነት እንዲመለስ ከፌዴራል መንግስት ጋር ንግግር መጀመሩን አቶ አማኑኤል አስታውቀዋል። ወደ ውጭ ዜና ስናልፍ ኔታንያሁ የጋዛው ጦርነት እንዲቀጥል ከአጋራቸው ድጋፍ ለማግኘት ወደ አሜሪካ ቀኑ። በጋዛው ጦርነት ምክንያት በሀገር ውስጥም ሆነ በዓለም አቀፍ ደረጃ ጫናው የበረታባቸው ኔታንያሁ ይህን ጉብኝት ከአጋራቸው አሜሪካ የሚነሱ ቅሬታዎችን ለማለዘብ ይጠቀሙበታል ተብሏል። ኔታንያሁ በ2022 ለሁለተኛ የስልጣን ዘመን ከተመረጡ በኋላ በአሜሪካ የመጀመሪያውን ጉብኝታቸውን ለማድረግ ጉዞ የጀመሩት ዴሞክራቱ ጆ ባይደን ከህዳር ወር ፕሬዝዳንታዊ ምርጫ ራሳቸውን ማግለላቸውን ባሳወቁ ማግስት ነው። የእስራኤሉ ጠቅላይ ሚኒስትር በኮቪድ-19 የተጠቁት ጆ ባይደን በፍጥነት የሚያገግሙ ከሆነ በነገው ዕለት ምክክር ያደርጋሉ ተብሏል። ከነገ በስቲያ ረቡዕም ከ9 ዓመት በኋላ በአሜሪካ ኮንግረስ በመገኘት ንግግር እንደሚያደርጉም ነው ሮይተርስ የዘገበው። በጋዛው ጦርነት ምክንያት ከዋነኛ አጋራቸው ዋሽንግተን ጋር ግንኙነታቸው የሻከረው ኔታንያሁ በካፒቶል ሂል ከ9 ዓመት በፊት ፕሬዚዳንት ባራክ ኦባማን ከኢራን ጋር የኒውክሌር ስምምነት በመፈራረማቸው እንደተቹበት አይነት ንግግር ያደርጋሉ ተብሎ አይጠበቅም። ዴሞክራቶች ለእስራኤል በቂ ድጋፍ አልሰጡም ባሉ ሪፐብሊካን ተጋብዘው በኮንግረሱ ንግግር የሚያደርጉት ጠቅላይ ሚኒስትሩ የጋዛው ጦርነት ወደ ሌሎች የመካከለኛ ምስራቅ ሀገራት አድማሱን እያሰፋ እንደሚሄድ በስፋት ያነሳሉ ተብሎ ይጠበቃል። 9 ወራት ያስቆጠረው ጦርነት ካልቆመ ለእስራኤል የጦር መሳሪያ ድጋፍ አቋርጣለሁ የምትለው ዋሽንግተን ከማስፈራሪያ ያለፈ ጠንከር ያለ እርምጃ ባትወስድም በቀጣዩ ምርጫ ለዴሞክራቶች የደቀነው ስጋት ተደጋጋሚ መግለጫዎችን እንድታወጣ አድርጓት ነበር። ኔታንያሁ በአሜሪካ ቆይታቸው ከሪፐብሊካኑ ፕሬዝዳንታዊ እጩ ዶናልድ ትራምፕ ጋር ለመገናኘት ቀጠሮ ስለመያዛቸው እስካሁንም የተባለ ነገር የለም። ትራምፕ በስልጣን ዘመናቸው ከኔታንያሁ ጋር ጥብቅ ወዳጅነት መስርተው ለእስራኤል የወገኑ ውሳኔዎችን ቢያሳልፉም የአሁኑ የጋዛው ጦርነት ግን በፍጥነት እንዲቆም በማሳሰብ ኔታንያሁን መተቸታቸው ይታወሳል። በእስራኤልም ሆነ አጋሯን አሜሪካን ጨምሮ በዓለም አቀፉ ማህበረሰብ ዘንድ የጋዛውን ጦርነት ያቆሙ ዘንድ ጫናው ያየለባቸው ጠቅላይ ሚኒስትር ቤንያሚን ኔታንያሁ የአሜሪካ ጉብኝታቸው ተቃውሞ እንደሚበዛበት ይጠበቃል። ኔታንያሁ ለ39 ሺህ ፍልስጤማውያን ህልፈት ተጠያቂ ናቸው ያሉ ተቃዋሚዎች በካፒቶል አዳራሽ ዙሪያ ግዙፍ የተቃውሞ ሰልፍ ለማድረግ ቅስቀሳ ጀምረዋል። ወደ ሌላ ዜና ስናልፍ ሩሲያ የተንቀሳቃሽ ኒውክሌር ሚሳኤል ማስወንጨፊያ ስርዓት ልምምድ አካሄደች። ሩሲያ ይህን ልምምድ ስታደርግ ወር ባልሞላ ጊዜ ውስጥ ለሁለተኛ ጊዜ መሆኑን ሮይተርስ የሩሲያ መገናኛ ብዙሃንን ጠቅሶ የዘገበ ሲሆን ይህ ልምምድ የተካሄደው በነሐሴ ወር መጀመሪያ ላይ በሁለት የተለያዩ ግዛቶች የተካሄዱትን ተመሳሳይ ልምምዶችና ሩሲያ በቤላሩስ ድንበር የታክቲካል ኒውክሌር የጦር መሳሪያ ልምምድ ካደረገችበት ከ2 ወር ገደማ በኋላ ነው።
ሮይተርስ የሩሲያውን ኮመርሳንት ጋዜጣ ጠቅሶ እንደዘገበው ከሆነ የማስወንጨፊያ ስርዓቱ በርካታ ተተኳሾች ያሉት ሚሳይል የተገጠመለትና እስከ 11,000 ኪሎ ሜትር የሚርቁ ኢላማዎችን መምታት የሚችል ነው። ስርዓቱ መኪና ላይ የሚገጠም ወይም መሬት ላይ ሊጠመድ የሚችልም ነው። ሩሲያ በዩክሬን ልዩ ያለችውን ወታደራዊ ዘመቻ ከከፈተችበት ከፈረንጆቹ የካቲት 2022 ወዲህ ብቻዋን ከቻይና፣ ከሰሜን ኮሪያ ጋር በመሆን በርካታ ወታደራዊ ልምምዶችን አድርጋለች። ሞስኮ ሩሲያና ዩክሬንን ከምታዋስነው የቅርብ አጋሯ ቤላሩስ ጋርም የምታደርገውን ወታደራዊ ልምምድም ጨምራለች። በዩክሬን እያደረገችው ያለውን ጦርነት ምክንያት ከምዕራባውያን ጋር ፍጥጫ ውስጥ የገባችው ሩሲያ በቤላሩስ የታክቲካል ኒውክለር ሚሳይል መላኳ ይታወሳል። ይህ የሩሲያ እርምጃ ያሰጋት አሜሪካ ወደ አውሮፓ የረጅም ርቀት ሚሳይል እንደምትልክ በቅርቡ ገልጻለች። በመጨረሻም ቴስላ በሚቀጥለው ዓመት የሰው መሰል ሮቦቶች ምርት እንደሚጀምር አስታወቀ። ቴስላ በሚቀጥለው ዓመት የሰው መሰል ሮቦቶችን ምርት እንደሚጀምር የድርጅቱ ባለቤትና ዋና ስራ አስፈጻሚ ኤለን መስክ አስታውቋል። ከ2021 ጀምሮ ቴስላ ጥናትና ምርምር ሲያደርግባቸው የነበሩት humanoid የተሰኙት ሰው መሰል ሮቦቶች በራሳቸው መንቀሳቀስ የሚችሉበት የሰው ሰራሽ አስተውሎት ደረጃና ትዕዛዛትን ወደ ተግባር የሚቀይሩበት አሰራር ጥናት መጠናቀቁን ገልጿል። ከመጪው ዓመት ጀምሮ ወደ ምርት ሂደት እንደሚገቡ የተነገረላቸው ሮቦቶች በቅድሚያ በኤሌክትሪክ መኪና አምራቹ ቴስላ ኩባንያ ውስጥ አገልግሎት መስጠት እንደሚጀምሩ የገለጸ ሲሆን ከ2025 ዓመት መጨረሻ ጀምሮ ደግሞ ወደ ዓለም አቀፍ ገበያ እንደሚወጡ ነው ይፋ ያደረገው። ኦፕቲመስ እና ባምብልቢ የተሰኙት እነዚህ ሰው መሰል ሮቦቶች ከዚህ ቀደም አገልግሎት ላይ ከዋሉት ሮቦቶች የሚለያቸው በራሳቸው አቅም የሚያሰላስሉበትና ትዕዛዛትን በቃልና በኮምፒውተር ተቀብለው የሚተገብሩበት አእምሮ እንደተገጠመላቸው ተሰምቷል። በ2025 መጨረሻ ለገበያ ሲቀርቡ የአንድ ሮቦት ዋጋ ከ20,000 ዶላር ያነሰ ዋጋ ተቆርጦላቸዋል። ከደህንነት ጋር በተገናኘ ሮቦቶቹ ወደ ሰዎች ሕይወት መቀላቀላቸው ስጋትን እንደሚፈጠር የሚያነሱ የሮቦቶችን ምርት ሲቃወሙ፣ ሌሎች ደግሞ የሰዎችን ስራ የመንጠቃቸው እድል ከፍተኛ በመሆኑ በርካቶች ከስራ ውጪ ሊሆኑ እንደሚችሉ ከፍተኛ ስጋት አድሮባቸዋል። ሮቦቶቹ የሰዎችን እንቅስቃሴና አካሄድ፣ የፊት ስሜት አገላለጽና በፋብሪካ ምርት ስራዎች ላይ ሰዎች የሚሰሯቸውን ስራዎች በሙሉ በተሻለ ቅልጥፍናና ጥራት ማከናወን የሚችሉ ናቸውም ተብሏል። ለሰዓቱ የነበሩን አጫጭር መረጃዎች እነዚህን ይመስሉ ነበር። ቸር ቆዩ።